ዜማዬን ያገተቻት እድል ናት። እድል ግን ምንም እንደማታውቅ ሆና አቤኒና ያሬድ ጋ ሆና እያስመሰለች ትገኛለች። እሷው አግታ እሷው እየፈለገቻት ትገኛለች። ዜማዬ ማን እንዲያገታት ፊቷን እንኳን አላየቻትም። ፊቷ ተሸፍኖ እያሰቃየቻት ትገኛለች። ዜማዬን በማገት አቤኒ የግሌ ይሆናል ብላ ስላሰበች ብቻ ነው ዜማዬን ልታግታት እየቻለችው። እንግዲህ ይህን ቻናል ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ዜማዬን አቤኒና ያሬድን የምትወዱ subscribe፣ like እና share ማድረጋችሁን አትርሱ። ያዳ እድልን ወደ እሱ እንዲላካት ነገረው። እንደዛ ያደረገበት ምክንያት ደግሞ በዜማዬ ተጨናንቆ ስለነበረ ጭንቀቱን እንድታስረሳው እንደሆነ ለአቤኒ ያስረዳዋል። ያዳም አደራ ለአንተ ክፉ አስቤ አይደለም አንተ እንድታረጋጋህ ብዬ ነው ይለዋል። አቤንም አዎን ያውቃለሁኝ፣ አንተ እኔ ላይ ክፉ እንደማታደርግ እረዳለሁ። ያዳ ታዲያ አቤኒ አሁን ይቅር አልከኝ እንዴ? እስኪ አሁን እድል ጋር ደውልላት፣ ለእኔ ብላ ነው ካንተ ጋር የነበረችው በፊት ይለዋል። አቤኒም እኔ ባንተ የሚቀየም ልብ የለኝም ይለውና ይቅርታውን ይቀበለዋል። ይህም በሚያወሩበት ሰዓት ዩሃ ቁጭ ብላ እያዳመጠቻቸው ነበር። አቤኒ ዩሃ አሁን ለነ ኢዛና ደዊና ዜማን የት እንዳደረጓት አጣርተሽ ንገሪኝ ይላታል። እሷም ደግሞ እሺ አቤኒ እሺ በቃ ከነሱ እይታ ዞር ባለ ቦታ እንገናኛለን ይላታል። እሷም ደግሞ እሺ በቃ ብላ ቻው ብላ ጥላቸው ትወጣለች። ያዳ ታዲያ እኔ የምልህ አቤኒ ይቺ ልጅ አመንካት ወይ ይለዋል። አቤኒም ማመንስ አላመንኳትም፣ ነገር ግን ከሷ አማራጭ የለኝም ከሷ ሌላ ይለዋል። ያዳ እኔ ግን አንድ አማራጭ አለኝ ይለዋል። አቤኒ ምንድን ነው አማራጩ በሚለው ሰዓት የእኔን ማስታወስ ካንተና ከዮሃ በስተቀር ማንም አያውቅም። ስለዚህ ድጋሚ ምንም እንደማያስታውስ ልሆንና ልመለስና ወደ እነሱ ጋር ሂጄ ልሰልላቸው ይለዋል። አቤንም ይሄማ ጥሩ ሀሳብ ነው፣ ያለበለዚያ ግን ዜማዬን መቼም አናገኛትም ይላል። ነገር ግን እድል ናት ዜማዬን ያገተቻት፣ ይህን አልተረዱም እስካሁን። አቤንም ያዳ የናቲን የክፋት ጥግ ታውቃለህ፣ እንዳስታወስ ካወቀ ደግሞ ምንም ማድረግ ይችላል። ስለዚህ መጠንቀቅ አለብን። ያዳም አብሽር አንተ አትጨነቅ፣ አይነቃም፣ እኔ እጠነቀቃለሁ ይለዋል። አቤኒም ታዲያ እሺ ያነሳ ከኋላ የመጣህ ምን ልትላቸው ነው በሚለው ሰዓት እንግዲህ ያዳም አንዴ እንደረሳሁኝ ያውቃሉ አይደለ? ስለዚህ እሱንም ረሳሁ እላቸዋለሁኝ ይለዋል። አቤኒም በቃ ራስን ጠብቅ ይለዋል። ያዳም አታስብ፣ አሁን ስጋቱ ለእኛ ሳይሆን ለነሱ ነው የሚሆነው ይለዋል። ዮሃ ለናቲ ትደውልለታለች። ናቲ ስልኩን ያነሳና አቤት ይላታል። ዮሃም ናቲ የት ናቸው በምትለው ሰዓት ምን ነው እዚሁ ነን ይላታል። እና ምንድን ነው ፈልገሽን ነው ወይ በሚላት ሰዓት አዎ ትስትለው በምን ጉዳይ ነው የፈለግሽን ይላታል። ኖሃም ብዙ ነገር የሚያገናኘን ነገር እንዳለ አትርሳ ትለዋለች። እሱም ታዲያ እሺ ሁል ጊዜ በፊት የምንገናኝበት ቦታ ነይ ቶሎ ይላትና ዮሃም እዛ ቦታ ትሄዳለች። ኢዛና ለናቲ ማነው የደወለው ይለዋል። ኖሃ ናት የደወለችው ምን ፈልጋ ነው በሚለው ሰዓት ምን አውቃለሁኝ ላገኛችሁ ፈልጋለሁ ነው የምትለው ይላል። ኢዛናም ታዲያ እንዴ ይቺ ልጅ ምኗም አልተመቸኝ ይላል። ቢሆንም እንግዲህ ናቲ ያው ምን እንደምትፈልግ ደግሞ ትምጣና እስኪ እናያታለን ይላሉ። ኢዛናም እባክህ ናቲ ይቺ ልጅ ባናገኛት ይሻላል፣ ችግር ውስጥ ነው የምታስገባን ሲለው ናቲም አታስብ፣ ምንም አይነት ችግር አታስገባንም። ያዳ ለቢንያም አሁን እድል ማግኘት አለብን ይላል። አቤኒም እሺ በቃ ይልና ለእድል ስልክ ይደውላል። እድልም ስልኩን ታነሳና እንዴ አቤኒ hello ሲላት hello አቤና ትለዋለች። አቤኒ እንዴት ነሽ እድሏ ሰላም ነሽ ይላታል። ምን ሆነሽ ነው ጠፋሽ? እሳ በሰላም ነው ወይ ስላት እሷም ደግሞ ሰላም ነኝ አለሁ አንተም እኮ ፈልገኸኝ አታውቅም ትለዋለች። አቤኒም አንዳንድ ውጥረት ላይ ሁኜ ነው ያልደወልኩልሽ ይላታል። እድልም አሁንማ ዜማዬንም አገኘሃት ሌላ ምን ውጥረት አለ ትላለች። ነገር ግን ያገተቻት እሷ ናት ለማስመሰል እየጣረች ነው። አቤኒም ብዙ ነገር የተፈጠረ ነገር አለ፣ ከቻልሽ ደግሞ በአካል እንገናኝና የማወራሽ ነገር አለ ይላታል። እድልም እሺ የት ነው ያለኸው ስትለው እሱም ደግሞ እኔ እመጣለሁ ያለሽበትን ብቻ ሳውቂኝ ይላታል። ያለችበትን ቦታ ትነግራቸውና አቤኔና ያዳ አብረው ይሄዳሉ እድል ያለችበት ቦታ። ኢዛና ዮሐናን ለማግኘት በጣም ተጨንቋልና ናቲ ይችን ልጅ ለማግኘታችን ምንም ደስ አላለኝም ይለዋል። ናቲም እባክህ አትፍራ አትልፈስፈስ እስቲ ይለዋል። ኢዛና ዮሃ ፖሊስ ይዛ መታ ብታስይዘንስ ብታሳስረንስ ብሎ ስለፈራ ነው። ለምን ያደረገውን ነገር እሱ ስለሚያውቅ ከኋላ ያዳንን በድንጋይ ስለመታውና ስለሮጡ በጣም ስለፈራ ነው ዮሃን ማግኘት የፈራው። ዮሃ አጠገባቸው ትደርሳለች። እሺ እንዴት ናችሁ ትላቸዋለች። እነሱም ሰላም ነው አለን፣ ደህና ነሽ? በሰላም ነው የፈለግሽን ይላታል። ዮሃ ትናደድና ናቲን ለምንድነው ስልኬን የማታነሳው ትለዋለች። ናቲም ደግሞ ጥሩ mood ላይ ስላልነበርኩ ነው ያላነሳሁልሽ። ዮሃም ናቲ ብዙ ነገር እኮ ቃል ገብተህልኝ ነበረ። ናቲም እኔ ቃልን አልረሳሁም፣ ነገር ግን ጥሩ mood ላይ ስላልነበርኩ ነው ዝም ያልኩሽ ይላታል። ዮሃም ታዲያ ደግሞ ችግር ውስጥ እንደማልገባው ነግረህ ነበር ግን አለች። ናቲም ይደናገጥና ግን ምን ብሎ ይጠይቃታል። ዜማን አግታችሁ እኔንም ችግር ውስጥ ከታችሁኛል ትለዋለች ዮሃ። ናቲ በጣም ይናደድና ኖሃ ዜማን እኛን አገትናትም እሺ ብሎ ይጮህባታል። እሷም ደግሞ እሽና ታዲያ ማን ያገታት? ኢዛና ቀጠል ያደርግና እኛ ምን እናውቃለን የእሷ ጠባቂ ነን እንዲህ ይላታል። ናቲ የሚናደድና ኢዛና ዝም በል እኛም ግራ የገባን የእሷ ነገር ነው እና ያዳ አሁን እንዴት ነው ብሎ ይጠይቃታል። ዮሃም ያዳ ደህና ነው ትለዋለች። ናቲም አልተዋጠላትም እና ይሁን እስኪ ዮሃም እና ታዲያ ያገኛችሁት ምንጭ የለም እንዴ ትለዋለች። ናቲም ምንም ነገር እስካሁን ድረስ አላገኘንም። ዮሃ እሺ በቃ አዲስ ነገር ካለ ለእኔም አሳውቁኝ ትላቸውና ጥላቸው ትሄዳለች። ናቲም እሺ አዲስ ነገር ካለ እናሳውቅሻለን ይላታል። ናቲ በጣም አዝኗል። ዜማዬ በማጥፋቷ ልቡ ተሰብሯል። ያዳና አቤኒ እድል ዘንድ ይደርሳሉ። እድልም አቤኒ ያዳ እድልም የአቤኒንም ያሬድንም እቅፍ እቅፍ ታደርጋቸዋለች። አቤኒም ደህና ነሽ እድሏ ጠፋሽ እኮ። እድልም እራለሁ የት እጠፋለሁ ትለዋለች። አቤንም የጀመርሽው ስራ እንዴት እየሄደልሽ ነው ሲላት፣ እሷም ደግሞ አሪፍ ነው አሪፍ እየሄደልኝ ነው ትለዋለች። እድል እሺ ያሬድስ እንዴት ነህ ተሻለ ሆይ ትለዋለች። እሷም ደግሞ አሁንስ ተሽሎኛል፣ ነገር ግን የሰጠውሽን ስራ በአግባቡ አልተወጣሽም ይላታል። እድልም ታዲያ እንዴ እንዴ ማለት ትጀምራለች። ከዛም በኋላ አቤኒ ምን ነው ይላታል። እንዴ ያዳ ማስታወስ ጀመረ እንዴ ትላለች። ያሬድም እናሳድሏ የኔ ምርጥ ጀለስ አስታወስኩኝ እኮ ይላታል። እድልም ፈጣሪዋን ማመስገን ትጀምራለች። ወይኔ ፈጣሪ አንተ ምን ይሳንሃል? አቤኒ ማየት ትጀምራለች። አቤኒ ሲላት ስትለው እንግዲህ አቤኒም አታስቢ ሁሉንም ነገር ያሬድ ነግሮኛል ትለዋለች። እሷም ደግሞ ኡፍ ሁሉም ነገር ሰላም ሆነ ማለት ነው። ያሬድም አይድሏ ግን ሁሉም ነገር ሰላም አልሆነም ይላታል። እድልም ማለት ዜማዬ እንደጠፋችና አቤኒና ዜማዬ ለመገናኘት ቀጠሮ ይዘው መንገድ ላይ እንደደረሰች ጠፋችብን በማለት ለእድል ያስረዳታል ያሬድ። ነገር ግን ያገተቻት እድል ናት፣ አሁን እያስመሰለች ነው ያለችው እና ዜማ ታገተች ነው የምትለኝ ትለዋል ይላት ትላለች እድል። ያሬድም አዎ በሚያሳዝን ሁኔታ ታገተች፣ የለችም፣ ብንፈልግ አጣናት ይላታል። እድልም ወይኔ አምላኬ ቆይ ናቲ ነው እንዲያገታት ትላለይ። ያሬድም እሱ እኔ ያላገትኳትም እያለ ነው፣ ነገር ግን ከሱ ውጭ ማንም አይሆንም ይላታል። ታዲያ እድልም እሺ ታዲያ እኔ ምን ላግዛችሁ ትላቸዋለይ። ኢዛና አሁንም ዮሃ ለምን እንዲያገኘቻቸው ግራ ገብቶታል። እኔ ምልህ ላግኛቸው ያለችው ይሄን ብቻ ልትነግረን ይመስልሃል ይለዋል። ናቲም ማለት ይለዋል። ኢዛናም አጠያየቋን ግን አይተዋል። ኢዛና የሆነ ነገር ማ አዲስ ነገርማ አለ ይላል። ናቲም እኔ ምንም አይነት አዲስ ነገር አልታየኝም። ኢዛናም ናቲ አንተ እኮ አዲስ ነገሮችን ማስተዋል ከተውክ እኮ ቆይተሃል። ናቲም እባክህ አንተ ዝም ብለህ ስለፈራ ነው፣ ምንም አዲስ ነገር የለም። እሽና ታዲያ ስለ ዜማ እንዴት እንደዛ አጥብቃ ጠየቀችን ይላል ኢዛና። ናቲም ያው እንዲሁ ለማወቅ ፈልጋ ከሆነስ። ኢዛናም ናቲ ደግሞ ኑሃስ መቼ ነው ስለ ዜማ መጨነቅ የጀመረችው ይለዋል። ናቲ ያላሰበውን ነገር እንዳስብ እየገፋፋው ነው ኢዛና። ናቲም ወይኔም ችግር ውስጥ እንዳልገባ ብላ ፈርታ ሊሆን እኮ ይችላል። ኢዛናም ኧረ እባክህ ኧረ የድሮ ናቲ ና ቶሎ እባክህ ናቲ አስብ አስብ እንጂ ምንድን ነው የምትለኝ ኢዛና እንዴ? ኢዛናም ከዮሐና በስተጀርባ የሆነ ነገር አዲስ ነገር አዲስ ሴራ አለ እኮ እያልኩ ነው ንቃ እንጂ ይለዋል። ናቲም ኢዛና አሁን እሱን ነገር ተወውና ዜማዬን የምናገኝበት መንገድ ያስብ። ወይኔ ኢዛና ይልና ኢዛናም ራሱን ይወዘውዛል። ቢለው ቢሰራው ናቲ ሊነቃ ስላልቻለ ኑሃ ስልክ ተደውላለች ለአቤኒ። አቤኒ hello hello ኖሃ ይላታል። ኖሃም እና ናቴን አግኝቻቸው ነበር ስትለው አቤኒም ምን አዲስ ነገር አለ፣ ምን አዲስ ነገር አለ ይላታል። አዲስ ነገር ለመስማት ዮሐም ዜማ እኛ ጋር አይደለችም አሉኝ። አቤንም እነዚህ ሰይጣኖች እስከ መቼ ድረስ እንደሚደብቋት እናያለን ይላል። ዮሐም እኔ ግን ከናቲ ንግግር እንዳየሁት እየዋሻ አይመስለኝም ትለዋለች። አቤኒም ማለት ሲላት ኖሃም ምናልባች ከናቲ ንግግር እንደተረዳሁት ዜማን ሌላ ሰው አግቷት ሊሆን ይችላል ትለዋለች። አቤኔ ግን አሁንም ያለው አእምሮው እናቴ ጋር ስለነበረ ከዚያ ከሰይጣን ውጭ ዜማዬን ማንም ሊያግታት አይችልም ይላል። ኖሃም ብቻ ከንግግሩ እንደተረዳሁት ከሆነ እሱ ያገታት አይመስለኝም ትለዋለች። አቤንም እሺ በቃ ብቻ አንቺ አይን ቁራኛ ተከታታያቸው የት እንደሚገቡ የት እንደሚውሉ ይላታል። ኖሃም ደግሞ በሀሳቡ ተስማምታ እሺ በቃ እከታተላቸዋለሁ ትለዋለች።